በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የተከበራችሁ የልዑል እግዚአብሔር ልጆች በልዑል እግዚአብሔር ስም እንደምን ዋላችሁ? ቸርነቱ የበዛ ልዑል እግዚአብሔር ስሙ የተመሰገነ ይሁን። በዚህ በመዝሙረ ዳዊት መዝሙር 33 ቁጥር 7 ላይ እንዲህ ይላል፣ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። እግዚአብሔር ቸር እንደሆነ ቅመሱ እዩ ይላል። ቅመሱ እዩትም እዩ። ይህንን ቃል የተናገረው ነቢዩ ነው። እንግዲህ ለነማን ነው ከተባለ ለኛ፣ ከዛን ጊዜ ጀምሮ እስከ ምጽአት ድረስ ለሚነሱት ሰዎች ማለት ነው። ይህንን ቃል የተናገረው እግዚአብሔርን በሚፈሩት ዙሪያ፣ እግዚአብሔርን በሚያመልኩት ዙሪያ፣ እንደ እግዚአብሔር ፈቃድ ለሚመሩ ሰዎች፣ በሚመሩ ሰዎች ዙሪያ የእግዚአብሔር መልአክ ይሰፍራል ነው የሚለው። ታኅሳስ 12 ቀን የመልአኩ የቅዱስ ሚካኤል መታሰቢያ በዓል ነው። በዚህ በዓል ላይ እንግዲህ ስሙ ዱራታዎስ የሚባል የሚስቱ ስም ደግሞ ቴዎብስታ የምትባል በጎ ሰዎች ነበሩ ነው የሚለው። በዚህ ዓለም ሀብት እጅግ በጣም የገነኑ ባለሀብቶች ነበሩ። ነገር ግን በሀገራቸው ላይ ክፉ ረሃብ ተነሳና በዛ በረሃብ ጊዜ ነው የሚለው እንግዲህ ሀብታቸውን በሙሉ ለሕዝቡ አካፍለው ጨረሱ ነው የሚለው። ብቻ ድሎት ብቻ ኑሮ ስለማይሆን ከሕዝቡ ጋር ተካፍለው መኖር ስለነበረባቸው፣ መብላት ስለነበረባቸው ሀብታቸውን በሙሉ ሽጠው መጽውተው ሰጥተው ለድሆች አከፋፍለው ከሕዝቡ ጋር አብረው ክፉውን ቀን ተመግበው የቅዱስ ሚካኤልን ዝክር ለመዘከር ለአንድ ቀን እንኳን ዝክር የሚሆን እስኪያጡ ድረስ ተቸገሩ ይላል። የዛሬው ድርሳን ነው ይሄን የሚለው፣ ድርሳኑን አንብቡት። ስለዚህ ዱራታዎስ እንዲህ አለ፣ ልብሴን ሽጬ የቅዱስ ሚካኤልን በዓል እዘክራለሁ አለ። ቴዎብስቲያ ደግሞ የቅዱስ ሚካኤል በዓሉ ከሚታጎል ሞት ይሻለኛል አለች። ጾሜ ከሚቀርብኝ ሞት ይሻለኛል፣ ጸሎቴ ከሚቀርብኝ ሞት ይሻለኛል፣ ስግደቴ ከሚቀርብኝ ሞት ይሻለኛል፣ ኪዳኑ ከሚቀርብኝ ሞት ይሻለኛል፣ ሞት ይሻለኛል፣ ያለ ማተብ ከመሄድ ሞት ይሻለኛል፣ ሮብ ጧት ከምበላ ሞት ይሻለኛል፣ ዝክር ሳልዘክር ከምቀር ሞት ይሻለኛል የሚል ክርስቲያን ያስፈልጋል ማለት ነው። ሞት ይሻለኛል አለች። ስለዚህ ልብስህን ብቻ ሳይሆን የኔንም ልብስ ጭምር ሽጥና ዝክሩ ይዘከር አለችው። ዱራታዎስ እንዲህ አለ፣ እኔ ወንድ ነኝ፣ የወንድ ልብስ ቢያልቅ ለወንድ ሀፍረት አይሆንም። የሴት ልብስ ሲያልቅ ሴት ስትራቆት ሴትን ያሳፍራል አለ። እውነት ነው። በወንዶች በባሎች ፊት ሴቶች ተራቁተው ተጎሳቁተው ማየት አንፈልግም። ሚስቶቻችን አምሮባቸው ማየት ነው የምንፈልገው። ለምን አይሆንም አለ። እሷ እንዳለች በሰማይ በእግዚአብሔር ቤት በመንግስተ ሰማያት አለች ወንድና ሴት የሚባል ነገር የለም፣ በነፍስ እኩል ነን። ያንተም ልብስ ይሸጣል ለቅዱስ ሚካኤል ዝክር፣ የኔም ልብስ ይሸጣል አለች። ብዙ ተጨቃጨቁ። መጻሕፍት ታዋቂ ስለነበረች መጻሕፍቶቹን ጠቀሰችለት። ሐዋርያው ቅዱስ ማቴዎስ ምንድን ነው ያለው አለችው። ወንድና ሴት አንድ አካል ናቸው አላለም ወይ? አንተና እኔ አንድ አካል ነን። አንተም ተራቆትክ እኔም ተራቆትኩ፣ ለውጥ የለውም። ሁለታችንም ለበስን ለውጥ የለውም። ስለዚህ ለበዓሉ ዝክር የሁለታችንም ልብስ መሸጥ አለበት ብላ አሳመነችው ይላል። የሚስቱን የጸምር ቀሚስ ተሸክሞ ወደ ገበያ ሄደ ነው የሚለው። ክርስቲያን አነጋገሩ ጠንቃቃ ነው። ቃል ያድናል፣ ቃል ይገድላል፣ ቃል ይሰብራል፣ ቃል ይጠግናል አይደለም የሚባለው። ስለዚህ ወደ ባለበጉ ሄደ። ይሄ በግ ስንት ነው አለው። 3 ዲናር ወርቅ ነው አለው። እንዲህ አለ ዱራታዎስ፣ ይሄ እጅግ ዋጋው ብዙ ገንዘብ የሚሸጥ ቀሚስ ነው። ቀሚሱን ያዝ፣ ለቅዱስ ሚካኤል ዝክር በጉን ስጠኝ፣ ካገኘሁ እስከ 3 ቀን ድረስ እመልስልሃለሁ አለው። አያችሁ፣ ካገኘሁ ነው ያለው። እስከ 3 ቀን እመልስልሃለሁ አላለም። ምክንያቱስ ባያገኝስ ቃል አባይ ሊሆን ይችላል። ካገኘው፣ ካላገኘው ግን ቀሚሱ ያንተ ይሁን አለው። የበግ ነጋዴው እንዳለ እንደ ብዙ የጸምር ቀሚሶች ቤት ያሉ ልብሶች ቤት አሉ። ስለዚህ በጌን በቀሚስ አልለውጥም አለው። ዱራታዎስ እያዘነ ተመለሰ ነው የሚለው። መንገድ ላይ ቅዱስ ሚካኤል በንጉሥ አምሳል በብዙ ወታደሮች ተከቦ በነጭ ፈረስ ላይ ተቀምጦ በንጉሥ አምሳል ተገለጠለት የሚለው። ዱራታዎስ የት ሄደህ ነው? በትከሻ ላይ ያለውስ ምንድን ነው? የሴት ቀሚስ ይመስላል አለው። እያወቀ እንዳላወቀ አረጋግቶ ለመናገር ማለት ነው። ከዚያው ወደ ገበያ ሄጄ ነበረ፣ ችግር ስለገባ በቤታችን የቅዱስ ሚካኤል ዝክር እንዳይታጎል ብዬ የቅዱስ ሚካኤልን ዝክር ለመዘከር ነበረ የሄድኩት። ይህንን ሽጬ በግ ወይም ደግሞ እንዳለ በግ ልለውጥበት ፈልጌ ነበረ። ነገር ግን ባለበጉ እምቢ አለኝ አለው። ከዚህ በኋላ ቅዱስ ሚካኤል አንዱን ከአጃቢዎቹ ሰጠውና ላከው ይላል። ሂዶ ለባለ በጉ ቀሚሱን ሰጥቶ በግ ይዞ መጣ ይላል። ከዛ መልአኩ እንዲህ አለው፣ በቤት ማደሪያ አለ አለው። አዎ ማደሪያ አለ አለ። ማደሪያ አለ አለው። ስለዚህ በግ ይዞለት መጥቷል። አሁን ደግሞ ምንድን ነው ያለው? አሳ ነው የምፈልገው እራት አለው ይላል። ከዚህ ዱራታዎስ ምን አለ? አሳስ ታገኝልኛለህ ሲለው አገኛለሁ አለው። በምን ታዝዛለህ? በዚህ ቀሚስ አለ። በሚስቱ ቀሚስ ነው አስቡት። ያኛው ቀሚሱን ሊያስይዝ ሲል ያ መልአኩ ተውሶት ይዞ መጥቷል። እንደገና ከዚች ቀሚስ ውጭ ሌላ የለህም አለው ይላል። ፍግግ አለ ቅዱስ ሚካኤል እንደ መሳቅ በቃ አለ ይላል። ምክንያቱም የልቡን ቅንነት እንግዳ ተቀባይነቱን አይቶ ነው እንዲህ አለው። ከዚህ ውጭ ሌላ የለህም አለው። ከዚህን በኋላ እኔ ወደ ቤተ እግዚአብሔር እሄዳለሁ፣ ሂድና አሳውን ዋሱን አምጣው ብሎ ዋስ ሰጥቶት ደግሞ አሳውን ይዞ መጣ ነው የሚለው። ቅዱስ ሚካኤል ወደ ቤተ መቅደስ ገባ ይላል። ዱራታዎስን እስኪመጣ ድረስ ምን አስጠንቅቆታል? በጉን እረዱ አወራርደው፣ ነገር ግን አሳውን እንዳትጠባው ብሎት ነበር። እንዳታርደው ነው፣ እንዳትቆራርጠው ነው። በኋላ ዱራታዎስ ወደ ቤት ገባ ይላል። ወደ ቤት ገብቶ ምንድን ነው ያለው ቤት ወይን አለ ወይ ሲላት ትንሽ ወይን ድፍድፍ አለ አለችው። የወይን ድፍድፉን ለማየት ወደ ማጀት በሚገባበት ሰዓት ወደ ጓዳው ሲገባ ቤቱ ከዳር እስከ ዳር የሚፈለገው የእህል አይነት በሙሉ የበሰለ ያልበሰለ የሚባል ነገር በሙሉ ቤቱ ተትረፍርፎ ሞልቷል ማለት ነው። እንዴ እኔ ከሄድኩ በኋላ ወደዚህ ቤት ያመጣልሽ ሰው አለ ወይ ይህንን ሁሉ እህል ውሃ ብሎ ሲል፣ ኧረ ማንም አለች። ይህንን የሆነውን ሁሉ እስክናውቅ ድረስ ለማንም ምንም እንዳትይ ብሎ ወደ ቤተ ክርስቲያን ሄዶ በቅዱስ ሚካኤል ስዕል ፊት ተንበርክኮ የቅዱስ ሚካኤል አምላክ ልዑል እግዚአብሔር አመሰግንሃለሁ፣ የቅዱስ ሚካኤል ዝክሩ እንዳይታጎል አድርገኸኛልና እያለ ሲያመሰግን ቆይቶ ወደ ቤቱ ተመለሰ ይላል። ወደ ቤቱ ሲመለስ ቅዱስ ሚካኤል መጣ ከነ አጃቢዎቹ። ከዛ በኋላ በል አሳውን ጥበው አለው። አሳውን ጠባው ወይም ደግሞ አረደው ማለት ነው። በሌላ አነጋገር 300 ዲናር ወርቅ ተገኘ። ከዛ ለበዓለ አሳ ሂድና ይህን ሁለቱን ስጥ፣ ለበዓለ በግ ሂድና ይህን ሶስቱን ስጥ፣